ስልጣን የዛፍ ላይ እንቅልፍ ነው መባሉ እውነት መሆኑን ታሪክ ደጋግሞ አስመስክሯል። አብዛኛዎቹ መሪዎች ወደ መንበረ ስልጣን ሲመጡ የህዝብ ድጋፍ ነበራቸው። ነገር ግን አንዳንድ መሪዎች ሕገ መንግሥት አሻሽለው፣ ተቃዋሚዎችን አፍነው፣ ምርጫ አጭበርብረው ስልጣን ላይ ዕድሜያቸውን ገፍተዋል። ለረጅም ዓመታት ሀገራቸውን ያስተዳደሩ በርካታ አፍሪካውያን መሪዎች ቢኖሩም የስድስቱ ግን በቆይታም በአካሄድም ከሁሉም የተለየ ነው። እንዘርዝራቸው። ቴዎዶር ኦቢያንግ የ83 ዓመት አዛውንት ሲሆኑ ከ1979 ጀምሮ አገራቸውን መርተዋል። አጎታቸውን በወታደራዊ መፈንቅለ መንግስት አስወግደው ነው ለስልጣን የበቁት። ለ46 ዓመታት አገራቸውን እየመሩ ሲሆን ልጃቸው ምክትል ፕሬዝደንት ሆኗል። አገሪቱ በነዳጅ ብትታደልም ሀብቱ ለፕሬዝደንቱና ለቅርብ ወዳጆቻቸው መበልጸጊያ ሆኗል ተብሎ ይታማሉ። ብዙ ቅሬታዎችን ባስተናገዱ ስድስት ምርጫዎች ተሳትፈው አሸንፈዋል። በ2022 ምርጫ አሸንፈው የ7 ዓመት የስልጣን ዘመናቸውን ጀምረዋል። በሰብአዊ መብቶች አያያዝ ቅሬታዎች ቢቀርቡባቸውም ወንበሩን የሙጥኝ ብለው እንዳሉ አሉ። ነገር ግን አዛውንቱ አፍሪካዊ መሪ ቴዎዶር ኦቢያንግ አይደሉም። ፖል ቢያ የ92 ዓመት አዛውንት ሲሆኑ ከ1982 ጀምሮ ካሜሩንን መርተዋል። ቢያ በ1975 ጠቅላይ ሚኒስትር፣ በ1982 ደግሞ ፕሬዝደንት ለመሆን በቁ። ለ43 ዓመታት አገራቸውን ገዝተዋል። በዕድሜ የገፉት ፕሬዝደንትም ናቸው። አብዛኛውን ጊዜያቸውን በስዊስ ሆቴሎች የሚያሳልፉት ቢያ ምርጫ በመጣ ቁጥር እንዳሸነፉ ነው። በአገሪቱ ትምህርትን በማስፋፋትና ነዳጅ በማውጣታቸው ይወደሳሉ። ከፍተኛ ስራ አጥነትና ደካማ የአስተዳደር ስርዓት በመፍጠራቸው ደግሞ ይተቻሉ። በቅርቡ በተካሄደው ምርጫ ተሳትፈው ለስምንተኛ ጊዜ አሸንፈዋል። ቀጣዩ መሪ ከምስራቅ አፍሪካ ናቸው። በ1986 ፕሬዝደንት ለመሆን የቻሉት ዩዌሪ ሙሴቬኒ አሁን የ80 ዓመት አዛውንት ናቸው። በአንድ ወቅት ስልጣን በቃኝ ብለው ነበር። ወዲያው ግን በስልጣን ለመቆየት ሲሉ ሕገ መንግስታቸውን ጭምር አሻሻሉ። አገራቸው የገባችበትን ጦርነት በማስቆም ደጋግመው ይወደሳሉ። ተቃዋሚዎቻቸውን በማፈን የሚከሷቸው ደግሞ የዚያኑ ያህል ናቸው። አራት ምርጫዎችን አሸንፈዋል። በቀጣዩ ዓመት ምርጫም እንደሚሳተፉ ገልጸዋል። ብዙዎች ከስልጣን ቢወርዱ እንኳን ልጃቸው እንደሚተካ ይገልጻሉ። የኡጋንዳ የምድር ጦር አዛዥ የሆኑት ጄኔራል ሙሆዚ አባታቸውን ተክተው በርካታ ስራዎችን ማከናወን ጀምረዋል። ከወዲሁ ሕገ መንግሥት ማሻሻልን ሙሴቬኒ ብቻ አይደለም የተጠቀሙበት። የ81 ዓመት አዛውንት ዴኒስ ሳሱ ንጌሶ ከአውሮፓውያኑ 1979 ጀምሮ ከስልጣን ፈቀቅ አላሉም። በ1979 በወታደራዊ መፈንቅለ መንግሥት ስልጣን ተቆጣጠሩ። በመጀመሪያ ጊዜያዊ ፕሬዝደንት በመሆን አገለገሉ። ነገር ግን በ1992 በተደረገ የመድብለ ፓርቲ ምርጫ ተሸንፈው ስልጣን አስረከቡ። በአገሪቱ የተካሄደውን የእርስ በርስ ጦርነት ተከትሎ በአንጎላ ጦር ተደግፈው ከ5 ዓመት በኋላ ወደ መንበራቸው ተመለሱ። በ2009 ተቃዋሚዎች ራሳቸውን ባገለሉበት ምርጫ አሸንፈው ስልጣናቸውን አስቀጠሉ። በስልጣን ለመደላደል ሲሉ ሕገ መንግስቱን አሻሽለዋል። በቀጣዩ ዓመት በሚካሄደው ምርጫ ካሸነፉ እስከ 88 ዓመታቸው በስልጣን የሚቆዩበትን ዕድል ያገኛሉ። ቀጣዩ መሪ ደግሞ የሚያሻሽሉት ሕገ መንግስትም ሆነ የሚያካሂዱት ምርጫ አለመኖሩ ልዩ ያደርጋቸዋል። የ79 ዓመቱ ኢሳያስ አፈወርቂ የኤርትራ ፕሬዝደንት የሆኑት በአውሮፓውያኑ በ93 ነበር። ነገር ግን ፕሬዝደንት ወደ ስልጣን ከመጡ በኋላ ሕገ መንግስትም ምርጫም ፓርላማም ተቃዋሚም አገሪቱ አላየችም። ወደፊትም እሳቸው እስካሉ ድረስ የምታይ አትመስልም። የአገሪቱን የሽግግር ምክር ቤትና ካቢኔውን አፍርሰዋል። ኢሳያስ አፈወርቂ ማንኛውንም የአገሪቱ ጉዳይ በእርሳቸው በኩል እንዲያልፍ አድርገዋል። ኢሳያስ አፈወርቂ አብዛኛውን ጊዜያቸውን የሚያሳልፉት ከአስመራ 20 ኪሎ ሜትር በምትርቀው የገጠር መኖሪያ ቤታቸው ነው። መከላከያን ጨምሮ በርካታ ሚኒስቴር መስሪያ ቤቶች ያለ ሚኒስትር ይመራሉ። ጋዜጠኞችና ተቃዋሚዎቻቸውን ለዓመታት በጨለማ እስር ቤት አጉረው ይዘዋል። ኤርትራ ነፃ አገር ስትሆን ሕገ መንግሥት እንደሚኖራትና ምርጫም እንደሚካሄድባት ቢጠበቅም እስካሁን የታየ ነገር የለም። ኢሳያስ ያለ ምርጫ በአገሪቱ የመሪነት መንበር ላይ ከ3 አስርታት በላይ አስቆጥረዋል። ምርጫ ባለማካሄዳቸውም የሚያፍሩ መሪ አይደሉም። ይህንንም በአደባባይ ተናግረዋል።
በስልጣን ላይ ሆነው ዕድሜያቸው ከገፉ የአፍሪካ መሪዎች ዝርዝር ውስጥ ካጋሜ በዕድሜ ያነሱት ናቸው። በሩዋንዳ የተፈጸመውን የዘር ማጥፋት ተከትሎ ወደ ስልጣን የመጡት ፖል ካጋሜ 67 ዓመታቸው ነው። ፕሬዝደንት የሆኑት በአውሮፓውያኑ ሚሊኒየም ወቅት ነበር። ከዚያ በፊት ባሉት 6 ዓመታትም አገሪቱን ከኋላ ሆነው ሲዘውሩ እንደነበር ይገለጻል። ቁመተ መለሎ አዛውንት ለስለስ ባለ ንግግራቸውና ከመጋረጃ ጀርባ ርኅራሄ በሌለው ማንነታቸው ይታወቃሉ። የአውሮፓውያንን ግብዝነት በተደጋጋሚ ይተቻሉ። ትችታቸውም የሰላ ነው። ሩዋንዳ በጽዱ ከተሞቿና ስነ ስርዓት አክባሪ በሆኑ ዜጎቿ ትታወቃለች። ካጋሜ ሕግን በማስከበር ስም ተቃዋሚዎቻቸውን ያፍናሉ የሚሏቸው ብዙ ናቸው። ሕገ መንግሥት አሻሽለው እስከ 2034 ድረስ በስልጣን የሚቆዩበትን ዕድል አመቻችተዋል። ምዕራባውያን ስልጣን ላይ ለረዥም ጊዜ ቆይተሃል ይሉኛል። ይህ እነሱን የሚመለከት ጉዳይ አይደለም። ይህ የሩዋንዳ ሕዝብ ጉዳይ ነው ብለው ተቆጥተውም ነበር። በተደጋጋሚ ከ90% በላይ ድምፅ አግኝተው ማሸነፋቸውን ተከትሎ የአገሪቱ ምርጫ ጥያቄ ውስጥ እንዲገባ ሆኗል። እነዚህ የዘረዘርናቸው አፍሪካውያን መሪዎች ለረዥም ዓመታት በስልጣን ላይ ቢቆዩም ሁሉም ሀገራት ያልተመለሰ አንድ ጥያቄ አላቸው። እነዚህን መሪዎች ማን ይተካቸዋል የሚል። መተካካት፣ ሽግግር የሚሉ ነገሮች የሉም። መጪው ጊዜ ምን ሊመስል እንደሚችል ማንም አያውቅም። አንድ መሪ ብቻ ሲያይ የኖረ ሕዝብ መሪዎቹ ገለል ማለታቸው ተስፋም ስጋትም መፍጠሩ የሚጠበቅ ነው። የጎረቤት ሀገር ኤርትራን ጉዳይ ከዚሁ የሚደመር ነው። ኢሳያስ ዞር ቢሉ ምን ሊከሰት ይችላል የሚለውን ማንም በእርግጠኝነት ሊናገር አይችልም።